ይሄ ቪዲዮ ለ12ኛ ክፍሎች ነው።
ትምህርት ሚኒስቴር የ12ኛ ክፍል ፈተና ነጥብን ይፋ አደረገ።
በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል።
ለብዙ ዓመታት የ12ኛ ክፍል exam life ኣችሁ ላይ ሁሉንም ነገር determine እንደሚያደርግ እየተነገረን ነው ያደግነው። ዩኒቨርሲቲ exam አለፍን ማለት በጣም the most successful ሰው እንደሆነና ዩኒቨርሲቲ exam ደግሞ አላለፍን ማለት life ላይ በጣም failure እንደሆነ፣ ማይሳካልን፣ ተስፋ የሌለን ሰዎች እንደሆን እየተነገረን ነው ያደግነው። Frankly speaking የ12ኛ ክፍል exam ማለት የህይወታችሁ መጀመሪያ ነው እንጂ መጨረሻ አይደለም። ምክንያቱም ከዚህ በኋላ decide የምታደርጓቸው decision ኖች፣ choice ኦቻችሁ፣ discipline መሆናችሁ ናቸው እንጂ የእናንተን life determine የሚያደርጉት የ12ኛ ክፍል exam አይደለም። Simply አንድ exam ነው የ12ኛ ክፍል exam ማለት። የሆኑ ማታውቋቸው ሰዎች ቁጭ ብለው የሆነ ቦታ ላይ draft ያደረጉት exam ነው። ስለዚህ የእናንተን potential measure ያደርገዋል ራሱ ብዬ አላስብም። So ለዚህ ቻናል አዲስ ለሆናችሁ ሰዎች ስሜ ዮናታን አምሳሉ ይባላል። የመጀመሪያ ዲግሪ በ computer science 3.9 ይዤ ነው graduate ያደረግኩት። የማስተርስ ዲግሪን ደግሞ straight four ነበር graduate ያደረግኩት። የዋንጫም ተመራቂ ነበር። ይህን ነገር ምነግራችሁ disappoint ላረጋችሁ or ደግሞ brag ላረግ ፈልጌ አይደለም። ነገር ግን እዚህ ቪዲዮ ላይ share ማድረጋችሁ እያንዳንዱ ነገር implementable የሆነና እንደ ታላቅ ወንድም plus ደግሞ ማስተርስ ድረስ እንደተማረ ሰው ልመክራችሁ ስለምፈልግ ነው። ምን አይነት ነገሮች ላይ invest ማድረግ እንዳለባችሁ፣ ምን አይነት ነገሮች ላይ ጊዜያችሁን energy ያችሁን invest ማድረግ እንዳለባችሁ understand እንድታደረጉና እያንዳንዱ እዚህ ቪዲዮ ላይ share ማድረጋችሁን ነገር implement እንድታደረጉ ስለምፈልግ። አሁን ላይ currently ሁለት run ማድረጋቸው ቢዝነሶች አሉ። Dynamic Digitals የሚባል የ digital marketing agency እና plus ተማሪዎችን ልክ እንደናንተ አይነት ተማሪዎችን ከአንደኛ ክፍል እስከ 12ኛ ክፍል tutor የሚያደርግ የ tutoring agency አለኝ። ልክ እንደናንተ 12ኛ ክፍል በነበርኩበት ሰዓት በጣም confused ነበርኩ። ምን አይነት department መምረጥ እንዳለብኝ፣ even የት ዩኒቨርሲቲ join ማድረግ እንዳለብኝ ራሱ በትክክል የሚነግረኝ ሰው አልነበረም። በጣም ነበር confuse መሆን የነበረው። ለዛም ነው ይህን ቪዲዮ basically ማዘጋጀት የፈለኩት። ስለዚህ በዚህ ቪዲዮ ላይ ያለፋችሁ ሰዎች ምን አይነት ነገር ላይ በደንብ focus አድርጋችሁ መስራት እንዳለባችሁ፣ ዩኒቨርሲቲ ከገባችሁ በኋላ ከምን አይነት ነገሮች ራሳችሁ ማራቅ እንዳለባችሁ፣ plus የዩኒቨርሲቲ መግቢያ ውጤት ያልመጣላችሁ ሰዎች ደግሞ ምን አይነት ቦታዎች ላይ፣ ምን አይነት decision ኖች ላይ more of ጊዜያችሁን ወስዳችሁ መስራት እንዳለባችሁ እያንዳንዱን ነገር in detail share አደርጋችኋለሁ። እስከ ቪዲዮ መጨረሻ ከተከታተላችሁ trust me በ5-6 ዓመት ውስጥ life ኣችሁን በጣም transform ማድረግ ትችላላችሁ። ይሄን እንደ ታላቅ ወንድም plus ደግሞ እንደ ተማረም ሰው ነው እያንዳንዱ ነገር recommend ማድረጋችሁ። So time ኣችን save ለማድረግ ቀጥታ ወደ ቪዲዮ። 12ኛ ክፍል ተፈትናችሁ የዩኒቨርሲቲ መግቢያ ውጤት ለመጣላችሁ ሰዎች congrats ማለት እፈልጋለሁ። ምክንያቱም 12 ዓመት የተማራችሁት ትምህርት በዚህ exam ስለሆነ evaluate የሚደረገው ማለት ነው። Plus ደግሞ ሀገሪቱ ውስጥ በመቶ ሺዎች ከተፈተኑ ተማሪዎች 8.4% ውስጥ በመካተታችሁ ድጋሜ congrats ማለት እፈልጋለሁ። ነገር ግን እንዳትሸወዱ ደግሞ እፈልጋለሁ። የ12ኛ ክፍል exam ማለት የ life ኣችሁ መጨረሻ አይደለም። ዩኒቨርሲቲ join ማድረጋችሁ በጣም አሪፍ ሆኖ ነገር ግን ዩኒቨርሲቲ መግባታችሁ እንደ success ወይም ደግሞ እንደ end goal consider የምታደርጉት ከሆነ life ላይ በጣም ትሸወዳላችሁ። ይሄን እንደ ታላቅ ወንድም ነው የምነግራችሁ። Plus ደግሞ ማስተርስ ድረስ እንደተማረ ተማሪ ነው የምነግራችሁ። ስለዚህ ማለፋችሁ በጣም አሪፍ ነገር ነው። ነገር ግን ከዚህ በኋላ decide የምታደርጓቸው decision ኖች፣ choice ኦቻችሁ፣ persistent ሆናችሁ መስራታችሁ ነው life ኣችሁ ላይ ትልቅ impact የሚያመጣው እንጂ 12ኛ ክፍል exam ማለፉ ጥሩ ሆኖ ይሄ ግን እንደ end goal consider መደረግ የለባችሁ። ምን እናድርግ የሚል ጥያቄ የምታነሱ ከሆነ እዚህ ቪዲዮ ላይ እያንዳንዱን ነገር የዩኒቨርሲቲ መግቢያ ውጤት ለመጣለት ሰው ምን አይነት ነገሮች ላይ focus ቢያደርግ life ኡን for the future በ5 ዓመት በ10 ዓመት ውስጥ ትልቅ ቦታ ማድረስ ይችላል የሚለውን ነገር እኔም experience ካደረግኩት plus አጠገቤም ያሉ ሰዎች experience አድርገው successful የሆኑባቸውን እያንዳንዱ ነገር share አደርጋችኋለሁ። So የዩኒቨርሲቲ መግቢያ ውጤት ከመጣላችሁና ዩኒቨርሲቲ join ስታደረጉ መጀመሪያ እንድታደረጉት recommend ማድረጋችሁ የመጀመሪያው ራሳችሁን መግዛት ተለማመዱ። ብዙ ተማሪ ዩኒቨርሲቲ ከገባ በኋላ እንደ good opportunity consider ስለሚያደርገው የሚቆጣጠረው በዚህ ሰዓት ግባ፣ ይህን አድርግ የሚለው family አጠገቡ ስለሌለ በጣም ይሸወዳል። በቃ ብዙዎቹ ሱስ ውስጥ፣ addiction ውስጥ፣ ሌላ alcoholic የሚሆኑ፣ ሲጋራ፣ ጫት ምናምን የሚጀምሩ ሰዎች አሉ። Life ኣቸውን negative impact የሚያደርጉት ማለት ምክንያቱም ማለፋችሁ ዩኒቨርሲቲ መግባታችሁ ጥሩ experience ኦችን capture የምታደርጉበት፣ ከተለያዩ አካባቢ ከመጡ ሰዎች ጋር more of የተለያዩ experience ኦችን share የምታደርጉበት ነው እንጂ ሊሆን የሚገባው ራሳችሁን future ኣችሁ የምታጨለሙበት መሆን መቻል የለበትም። ስለማቅ ነው። በቃ ማለት ብዙ ሰዎች ከ12ኛ ክፍል በጣም ዲሲፕሊን የነበሩ ሰዎች ትምህርታቸው ላይ በጣም ጎበዝ ሆነው family control እያደረጋቸው እስከ 12ኛ ክፍል ያደርሳቸውና family አጠገባቸው ስለሌለ፣ የሚቆጣጠራቸው ስለሌለ ሌላ addiction ውስጥ የሚገቡ ሰዎች አሉ። ስለዚህ for bad ከተጠቀማችሁት ዩኒቨርሲቲ መግባታችሁ እንዲሁም የህይወታችሁ ማበላሻ ኢንዱስትሪ ሊሆን ይችላል። For good ደግሞ ከተጠቀማችሁ አዳዲስ skill ኦችን develop የምታደርጉበት፣ ብዙ experience ኦችን share የምታደርጉበት፣ በ culture፣ በ experience ከእናንተ የተሻሉ ሰዎች የምታገኙበትና future ኣችሁን ማስተካከል የምትችሉበት አሪፍ environment ነው። ስለዚህ ዩኒቨርሲቲ join ስታደርጉ ራሳችሁ ላይ መስራት፣ future ኣችሁ ላይ መስራት፣ plus ደግሞ exercise ማድረግ፣ መጽሐፍ ማንበብ future ኣችሁ የምታስተካክሉበት ቦታ ነው እንጂ ሊሆን የሚገባው ይሄ በቃ አጉል እርድና ውስጥ ምናምን ገብታችሁ future ኣችሁ የምታበላሹበት environment እንዲሆን አልፈልግም። Trust me guys፣ ይሄን ነገር implement እንድታደርጉት እፈልጋለሁ። በጣም ጨዋ ሆነው የመጡ ልጆች ዩኒቨርሲቲ ከገቡ በኋላ ሲመረቁ በጣም crazy ሆነው፣ addiction ውስጥ ገብተው፣ confidence የሌላቸው ሰዎች ሆነው ሲወጡ ስላየሁ ነው። On the contrary ደግሞ life ኣቸውን build አድርገው ገንዘብ make ማድረግ ጀምረው ደግሞ የወጡ ሰዎች ስላሉ ነው። ስለዚህ የመጀመሪያው ራሳችሁ እንድትገዙ እፈልጋለሁ። ሁለተኛው ዩኒቨርሲቲ join ካደረጋችሁ በኋላ practice እንድታደርጉት የምፈልገው ነገር especially መጀመሪያ አካባቢ senior ጓደኛ ይኑራችሁ። ምክንያቱም senior ጓደኛ በ3 ዓመት በ4 ዓመት የሚበልጣችሁ፣ ያ ማለት ሶስተኛ ዓመት አራተኛ ዓመት የሆነ ተማሪ አላችሁ ማለት እሱ የሰራቸውን ስህተቶች እናንተ እንዳትሰሩ ያስተምራችኋል። Environment ኡን በቀላሉ adapt ማድረግ እንድትችሉ ያግዛችኋል። ምክንያቱም እናንተ freshman ሆናችሁ ጓደኞቻችሁ freshman ከሆኑ ምንም experience share የምታደርጉት ነገር የለም። ነገር ግን ሶስተኛ ዓመት አራተኛ ዓመት የሆኑ senior የሆኑ ተማሪዎች ጓደኞቻችሁ ካደረጋችሁ ዩኒቨርሲቲ ውስጥ በምን አይነት means act ማድረግ እንዳለባችሁ፣ ምን አይነት ነገሮች ላይ focus ማድረግ እንዳለባችሁ፣ ከምን አይነት ነገሮች ራሳችሁን control ማድረግ እንዳለባችሁ እያንዳንዱ ነገር የእነሱን ስህተት ነው እናንተ እንዳትሰሩት እንዳትደግሙ የሚያስተምሯችሁ። ስለዚህ እንደገባችሁ senior ጓደኞች ጋር በደንብ collaborate አደረጋችሁ ማለት፣ engage አደረጋችሁ ማለት trust me በጣም ነው beneficial የምትሆኑት። እኔ ይሄ ጠቅሞኛል by the way። ምክንያቱም እኔ አሁን መጀመሪያ ላይ እንደገባው senior ጓደኞች ጋር ነው more of collaborate ማድረግ የጀመርኩት። ከእነሱ ጋር ምሳ መብላት፣ አብሮ ሻይ መጠጣት ምናምን ጀመርኩ። ከዛ በኋላ ደግሞ even የዩኒቨርሲቲ አስተማሪዎች ጋር መተዋወቅ ጀመርኩ ማለት ነው። ያ ነገር ጠቅሞኛል። I know በብዙ ነገር መጠቀም ችል ነበር ከዚህ የበለጠ፣ ነገር ግን ቢያንስ ከጓደኞች ጋር comparatively ሲታይ እኔ የተሻለ experience ነበር። ስለዚህ እናንተም ግቢ ከገባችሁ በኋላ senior ጓደኛ እንዲኖራችሁ እፈልጋለሁ። ይሄ ነገር trust me አንደኛ information፣ ምን አይነት information capture ማድረግ እንዳለባችሁ፣ ምን አይነት ቦታ ላይ መገኘት እንዳለባችሁ፣ time ኣችሁ ምን አይነት ቦታ ላይ invest ማድረግ እንዳለባችሁ ስለሚያስተምራችሁ ማለት ነው። ስለዚህ እንደገባችሁ senior ጓደኞች ጋር መተዋወቅን ትልቅ ጎል እንድታደርጉ እፈልጋለሁ። ሶስተኛ፣ እንደ ዩኒቨርሲቲ ተማሪ especially freshman እያላችሁ በደንብ experience እንድታደርጉት የምፈልገው ጓደኛ ምረጡ። ዩኒቨርሲቲ ውስጥ ሁለት አይነት ሰዎች ይገኛሉ። የመጀመሪያው ዩኒቨርሲቲን እንደ good opportunity ተጠቅመው፣ ከቤተሰብ መለየታቸውን ተጠቅመው አጉል ሱስ ውስጥ የሚገቡ፣ ሞክረው ማያውቋቸውን ነገሮች መሞከር የሚፈልጉ ሰዎች አሉ። ከነሱ ጋር ጓደኛ የምትሆኑ ከሆነ trust me life ኣችሁ በጣም miserable ነው የሚሆነው። ምክንያቱም habit ኦቻችሁ ዩኒቨርሲቲ ውስጥ በጣም shape ይደረጋሉ። ከዩኒቨርሲቲ ከወጣችሁ በኋላ እነኛን bad habit ኦች solve ለማድረግ ሌላ ስራ ነው የሚሆንባችሁ። ስለዚህ መጥፎ ጓደኛ፣ መጥፎ ሱስ ውስጥ የሚከቷችሁ፣ ማይሆን ቦታ ላይ እንድትገኙ የሚያደርጓችሁን ጓደኞች መራቅ መቻል አለባችሁ። On the contrary ደግሞ ዩኒቨርሲቲን እንደ ጥሩ opportunity ተጠቅመው life ኣቸውን build የሚያደርጉ ሰዎች ደግሞ አሉ። Skill develop የሚያደርጉ፣ መጽሐፍ የሚያነቡ፣ exercise የሚያደርጉ፣ ራሳቸውን build ለማድረግ የሚጠቀሙ ደግሞ ጓደኞች አሉ። ስለዚህ እናንተ ማድረግ ያለባችሁ especially life ላይ successful መሆን የምትፈልጉ ከሆነ ጓደኛ ማድረግ ያለባችሁ በቃ የእናንተን ያላችሁን potential ለማውጣት የሚያግዟችሁ ሰዎች፣ ጥሩ ቦታ እንድትገኙ፣ ጥሩ ነገር እንድታረጉ push የሚያደርጓችሁ ሰዎች ነው እንጂ ይሄ ሌላ addiction ውስጥ ማይሆን ቦታ ውስጥ እንድትገኙ የሚያደርጓችሁን ጓደኞች መራቅ አለባችሁ። የምሬን ነው። Seriously የምሬን ነው። እኔ በጣም spiritual ሰው ሆነው የቤተ ክርስቲያን or ደግሞ በቃ በደንብ መስጊድ ምናምን የሚከታተሉ ሰዎች ሆነው freshman ሆነው ገብተው ሲወጡ ግን በጣም ማይሆን perspective፣ ማይሆን habit ምናምን develop አድርገው የሚወጡ ሰዎች በጓደኞቻቸው ምክንያት ስለማቅ ነው። ስለዚህ ጓደኛ በደንብ wisely ምረጡ። Even dormitory ውስጥ ራሱ ስትመደቡ ከቻላችሁ በቃ አይታችኋቸው 2 ቀን 3 ቀን አይታችኋቸው የሚቻል ከሆነ ከእናንተ life perspective ጋር የሚሄዱ ሰዎች ጋር more of dormitory ራሱ አንድ ላይ መሆን ብትችሉ የሚቻል ከሆነ እኔ recommend አደርጋለሁ። ምክንያቱም እያንዳንዱ ነገር የምታዩት የምትሰሙት ነገር positively negatively life ኣችሁ ላይ በጣም impact ስለሚያደርግ ማለት ነው። አራተኛው especially nowadays ከዩኒቨርሲቲ graduate አደረጋችሁ ማለት ስራ ታገኛላችሁ ማለት አይደለም። Sorry ይህን ስላልኩኝ ማለት ነው። On the ground ያለው ነገር እንደዛ ስለሆነ አብዛኛው ከዩኒቨርሲቲ graduate ያደረገ ሰው አሁን ላይ ቤተሰቦቹን መጦር በሚችልበት ሰዓት ከቤተሰብ ገንዘብ እየተቀበለ ነው ያለው። Ground ላይ ያለው ነገር እሱ ነው። ስለዚህ እዛው እያላችሁ የሆነ skill develop እንድታደርጉ እፈልጋለሁ። ምክንያቱም fancy degree ወይ ደግሞ ጥሩ grade ይዛችሁ ወጣችሁ ማለት ስራ ታገኛላችሁ ማለት አይደለም። የመጀመሪያው። ሁለተኛው ስራ ካገኛችሁ በኋላም already life ኣችሁን lead ለማድረግ የሚያግዛችሁን ገንዘብ ላታገኙም ትችላላችሁ። Luckily በቃ የተወሰኑ ሰዎች ሊያገኙ ይችላሉ። ስለዚህ እዛው እያላችሁ ግን፣ ዩኒቨርሲቲ ተማሪ እያላችሁ ግን to the minimum አንድ በጣም market ኡ ላይ demand ያለው skill develop አድርጋችሁ ወጣችሁ ማለት እዛ ዩኒቨርሲቲ እያላችሁ ገንዘብ make ማድረግ ትጀምራላችሁ። የመጀመሪያው። ሁለተኛ ደግሞ ከወጣችሁ በኋላ ወደ ቢዝነስ ማሳደግና ለቅጥር ያን ያክል ማይጨነቅ ሰው መሆን ትችላላችሁ። ነገር ግን እዛው እያላችሁ፣ ዩኒቨርሲቲ ውስጥ እያላችሁ በጣም አለመጣችሁ ማለት፣ ለሌሎቹ ነገሮች time ኣችሁን ሰጣችሁ ማለት፣ trust me፣ ከዩኒቨርሲቲ graduate ካደረጋችሁ በኋላ የመጀመሪያው ስራ አጥ ነው የምትሆኑት። ሁለተኛ ስራን ብታገኙ በጣም miserable የሆነ juggle የሚያደርግ ሰው የምትሆኑት። ሶስተኛ ደግሞ በጣም confused የሆነ፣ communicate ማድረግ ማይችል፣ confidence የሌለው፣ ቤተሰብ ላይ dependent የሆነ generation ነው የምትሆኑት። ይሄ በቃ ባልለው ደስ ይለኛል፣ ግን ground ላይ ያለው ነገር ይህ ስለሆነ ማለት እኔ ታላቃችሁ ነኝ፣ experience ም አለ፣ ማስተርስ ተምሬያለሁ። ነገር ግን ከዩኒቨርሲቲ specially አሁን ላይ graduate አድርገው የሚወጡ ሰዎች እንደዛ ነው life ኣቸው። ስለዚህ trust me guys፣ እንደ ታላቅ ወንድም plus ደግሞ ብዙ ነገሮችን experience እንዳደረገ ሰው ነው share ማድረጋችሁ። እዛው እያላችሁ አሁን ላይ ቢያንስ በትንሹ 20 ሺህ ብር፣ 30 ሺህ ብር make ማድረግ የሚያስችላችሁን skill develop አድርጋችሁ መውጣት ትችላላችሁ። የግድ ገንዘቡ ላይ focus እንድታደርጉም አልፈልግም። ነገር ግን skill ኡን develop ማድረጉ ላይ invested ከሆናችሁ በኋላ ላይ ስትወጡ የራሳችሁ የሆነ ቢዝነስ ይዛችሁ መውጣት ትችላላችሁ። Choice የእናንተ ነው የሚሆነው። Paper ኡን ይዛችሁ መውጣት ትችላላችሁ፣ or ደግሞ skill ይዛችሁ መውጣት ትችላላችሁ። አምስተኛው እንደ ዩኒቨርሲቲ ተማሪ በደንብ practice እንድታደርጉት የምፈልገው ነገር class representative ሁኑ። I know ይህን ነገር ብዙ ሰው share አያደርጋችሁም። ነገር ግን ግቢ ውስጥ እያላችሁ or ዩኒቨርሲቲ ውስጥ or ኮሌጅ ውስጥ እያላችሁ class representative መሆን ቻላችሁ ማለት በጣም ብዙ በሮች ናቸው የሚከፈቱላችሁ። የያዛችሁት ዲግሪ፣ የያዛችሁት ሰርተፍኬት ከሚከፍትላችሁ በር የበለጠ class representative መሆናችሁ በጣም ብዙ advantage ይሰጣችኋል። የመጀመሪያው leadership skill ኣችሁን develop ታደርጋላችሁ። ከብዙ ሰው ጋር communicate ታደርጋላችሁ። Class አስተማሪዎች፣ ተማሪዎች፣ የግቢ ዲን ድረስ ሊያውቃችሁ ይችላል እናንተን። ስለዚህ አንደኛ leadership skill እንዴት ነው manage ማድረግ የምችለው፣ እንዴት ነው communicate ማድረግ የሚችለው የሚለውን ነገር develop ማድረግ ትችላላችሁ። Plus ደግሞ በደንብ እናንተ ከሰው ጋር communicate ማድረግ የምትችሉ ከሆነ even የዩኒቨርሲቲ ተማሪዎች፣ ዲኖች ስለሚያውቋችሁ graduate ካደረጋችሁ በኋላ ራሱ አዳዲስ opportunity ዎች ሲኖሩ ለእናንተ ነው አሳልፈው የሚሰጧችሁ። እኔ አሁን BSc ስማር class representative መሆን ፈልግ ነበረ፣ ግን luckily ያኔ በደንብ አልነቃው ነበር፣ class representative መሆን አልቻልኩም። ማስተርስ ላይ ግን class representative ነበርኩ። እንደዛ በመሆኔ ከዩኒቨርሲቲ ፕሮፌሰሮች ጋር፣ ከዲኖች ጋር፣ ከእያንዳንዱ ነገር እግባባ ነበር። ያ ነገር በጣም ብዙ ነገሮችን ከፍቶልኛል። ስለዚህ እኔ test አድርጌው ስለሰራልኝ class representative መሆናችሁ ብዙ opportunity ዎች ስለሚያመጣላችሁ class representative መሆኑን በደንብ focus እንድታደርጉትና underline እንድታደርጉት እፈልጋለሁ። Additionally እንደ tip nowadays especially hard skill ብቻ አይደለም የሚያዋጣው። አንዳንድ ሰዎች አሉ hard skill፣ በጣም ብዙ hard skill ኦች አሏቸው፣ technical እውቀት አላቸው፣ ነገር ግን ራሳቸውን መሸጥ ማይችሉ ሰዎች አሉ። ስለዚህ እናንተም እንደ ዩኒቨርሲቲ ተማሪ አንድ practice ማድረግ ያለባችሁ ነገር ቢኖር communication ኣችሁ ላይ በደንብ ስሩ። ምንም ያክል የሚገርም እውቀት ኖሯችሁ problem solver ሆናችሁ ነገር ራሳችሁን መሸጥና communicate ማድረግ ማትችሉ ከሆነ trust me እውቀታችሁ ራሳችሁ ጋር ነው የሚቀረው። ያ እውቀት ደግሞ መጥቶ tangible እስካልሆነ ድረስ፣ ወደ solution እስካልተቀየረ ድረስ life ኣችሁ ላይ የሚያመጣው ምንም አይነት impact የለም። ስለዚህ communication underrated የሆነ skill ነው፣ especially ኢትዮጵያ ውስጥ ማለት ነው። ስለዚህ communicate ማድረግን በደንብ ተለማመዱ። ሀሳቦቻችሁን መግለጽን ተለማመዱ። መጀመሪያ ላይ ያን ያክል fluent ላትሆኑ ትችላላችሁ፣ good communicator ላትሆኑ ትችላላችሁ። ነገር ግን through practice የሚመጣ ነገር ስለሆነ communication በደንብ underline እንድታደርጉ እፈልጋለሁ። Plus ሌላ additionally skill ላይ በደንብ፣ ድጋሜ ነው የምነግራችሁ፣ ገንዘብ make ሊያደርግላችሁ የሚችል skill develop አድርጉ። አሁን ላይ ዲግሪ አይደለም market ኡ ላይ የሚፈለገው፣ skill ነው። ምን solve ታደርጋለህ ነው የምትባሉ። እኔ ማስተርስ ተምሬያለሁ ብያችኋለሁ። የዋንጫም ተመራቂ ነበርኩ እንደነገርኳችሁ። ነገር ግን ያ የዋንጫ ተመራቂ መሆኔ አይደለም አሁን ላይ ያሉትን opportunity ዎች እየከፈተልኝ ያለው። I know positively እጠቀምበታለሁ አንዳንድ ቦታ ላይ፣ ነገር ግን problem solve ማድረግ የሚያስችለኝ የሆነ skill develop ስላደረግኩኝ ነው። ስለዚህ አሁን ላይ market ኡ ላይ ምን አይነት skill ነው ፍላጎት ያለው፣ market ኡ ላይ demand ያለው የሚለውን ነገር በደንብ check አድርጉና skill develop አድርጉ። ዘመኑ የ paper or የሰርተፍኬት፣ የ masters፣ የ PhD አይደለም፣ የ skill ነው። ነገር ግን ዲግሪያችሁንም parallel ያስኪዱት፣ ምክንያቱም በጣም ብዙ develop የምታደርጓቸው ነገሮች ስላሉ ማለት ነው። So የዩኒቨርሲቲ መግቢያ ውጤት ላልመጣላችሁ ሰዎችም በጣም ትልቅ ምክር አለኝ። የዩኒቨርሲቲ መግቢያ ውጤት አልመጣላችሁ ማለት life ላይ fail አረጋችሁ ማለት አይደለም። እንዲያውም እንደ good opportunity ከተጠቀማችሁበት በ5 ዓመት በ10 ዓመት ውስጥ life ኣችሁን ሌላ ቦታ ማድረስ ትችላላችሁ። ዓለም ላይ ትልቅ ነገሮችን innovate ያደረጉ ሰዎች፣ discover ያደረጉ ሰዎች ዩኒቨርሲቲ ምናምን የጨረሱ አይደለም necessarily ማለት ነው። ነገር ግን ያላቸውን ነገር የቱ ጋር focus ማድረግ እንዳለባቸው የተረዱና እዛ ነገር ላይ dedicated ሆነው የሰሩ ሰዎች ናቸው። ስለዚህ ዩኒቨርሲቲ ማለት ወይ ዩኒቨርሲቲ መግቢያ ውጤት ማለት የሆኑ ሰዎች፣ ማታውቋቸው ሰዎች፣ የእናንተ potential ማያውቁ ሰዎች የሆነ ቦታ ላይ ተሰባስበው ያወጡት exam ነው። ያን exam ተፈተናችሁ አላለፋችሁም። ስለዚህ life ላይ ግን fail አረጋችሁ ማለት አይደለም።
ከዚህ በኋላ decide የሚያደርገው decide የምታደርጓቸው decision ኖች፣ የእናንተ persistency፣ የምትጠቀሟቸው opportunity ዎች ናቸው እንጂ life ኣችሁ lead የሚያደርጉት ይሄ exam ውጤት አይደለም። ዓለም ላይ እነ ጃክ ማ፣ እነ ማርክ ዙከርበርግ፣ እነ ስቲቭ ጆብስ drop out ናቸው። Paper ምናምን የላቸው፣ ማስተርስ ምናምን PhD የላቸው፣ ዲግሪም የላቸው። ስለዚህ ነገር ግን ዓለም ላይ በጣም ትልልቅ innovation ኖችን፣ ትልልቅ ነገሮችን contribute አድርገው ነው ያለፉት። ይሄን ላጽናናችሁ አይደለም የምላችሁ፣ እንድትጽናኑ ፈልጌ ማለት ነው። ብታልፉ ደስ ይለኝ ነበር፣ ምክንያቱም አስራ ምናምን ዓመት ተምራችኋል። ነገር ግን አላለፋችሁም ማለት ግን failure ናችሁ ማለት አይደለም። በቃ ማለት ተመሳሳይ exam ተፈተናችሁ። ኢትዮጵያ ውስጥ ያሉ ተማሪዎች የተለያየ potential ነው ያላችሁ፣ የተለያየ ፍላጎት አላችሁ። ያን ነገር ማለፍ አልቻላችሁ። ነገር ግን trust me፣ አሁን እዚህ ጋር share ማድረጋችሁን እያንዳንዱ ነገሮች especially የመጨረሻውን በትክክል implement የምታደርጉት ከሆነ የሆነ ጊዜ ላይ ታመሰግኑኛላችሁ። So የዩኒቨርሲቲ መግቢያ ውጤት ላይ ያልመጣላችሁ ሰዎች ስድስት basic የሆኑ ኦፕሽኖች አሉ። ከእነኛ ኦፕሽኖች እናንተ ለእናንተ የሚሆነውን አንደኛውን መርጣችሁ መከተልና life ኣችሁ ላይ implement ማድረግ የእናንተ ኃላፊነት ነው የሚሆነው። የመጀመሪያው recommend አላረጋችሁም ምንም አይነት action አለመውሰድ ነው። በቃ እኔ fail አድርጌ ያለው 12ኛ ክፍል ውጤት አልመጣልኝም ብሎ ቁጭ ብሎ ማለቃቀስና ሌላ ማይሆን addiction ውስጥ መግባት ነው። ይሄ recommend የሚደረግ አይደለም። ምክንያቱም ልክ እንዳልኳችሁ የ12ኛ ክፍል exam ማለት የእናንተ የ life end አይደለም። በቃ fail አድርጋችኋል፣ አላለፋችሁም፣ አልተሳካላችሁም። ከዚህ በኋላ አስተካክላችሁ ነው መሄድ መቻል አለበት። ስለዚህ የመጀመሪያው recommend የሚደረግ አይደለም። ምንም አይነት action አለመውሰድ፣ ራሱን መውቀስ፣ ማይሆን addiction ውስጥ መግባት recommend የሚደረግ አይደለም። ይሄን እንድትወስዱት አልፈልግም። ሁለተኛው ኮሌጅ join ማድረግ or ደግሞ vocational የሆኑ training ኦችን መውሰድ። መንግስት አሁን ያመቻቻቸው ነገሮች አሉ። ዜናም ላይ እየሰማው ነበረ። የ12ኛ ክፍል exam ያልመጣላቸው ሰዎች TVET ይገባሉ፣ ተግባረዕድ ምናምን አሉ አይደለ? Vocational training ኦች የሚሰጡበት። ስለዚህ እዛ ጋር ገብታችሁ ኮሌጅ ውስጥ ራሳችሁ ማስተማር ትችላላችሁ። ሁለተኛው option ለምሳሌ surveying፣ technical ነገሮች፣ ካሜራ፣ videography ምናምን ሊሆን ይችላል vocational training ኦች የሚሰጡበት። ስለዚህ ኮሌጅ ገብታችሁ የምትፈልጉትን ነገር መማር ትችላላችሁ። ይሄም option ነው። መንግስትም ያመቻቸው ነገር አለ። ስለዚህ እናንተ especially በሆነ የትምህርት journey ውስጥ መሄድ የምትፈልጉ ከሆነና ዲግሪ ያስፈልገኛል፣ ዲፕሎማ ያስፈልገኛል ብላችሁ የምታስቡ ከሆነ ኮሌጅ join አድርጉ፣ vocational training ኦችን ውሰዱ። Then በአጭር ጊዜ ውስጥ እነኛ training ኦች ወደ ገንዘብ ይቀየሩና life ኣችሁ ላይ ማስተካከል ትችላላችሁ። ከዛ በኋላ በትምህርት journey ውስጥ መቀጠል ከፈለጋችሁ ዲግሪ፣ ማስተርስ ያላችሁ ማሳደግ ትችላላችሁ። ይህም ሁለተኛው option ነው። ሶስተኛው የዩኒቨርሲቲ መግቢያ ውጤት ካልመጣላችሁ እኔም personally recommend ማድረጋችሁና life ኣችሁ ላይ ትልቅ ነገር ያመጣላችኋል ብዬ የማስበው ራሳችሁን በራሳችሁ ማስተማሩ። አሁን ላይ thanks to internet የግድ ዩኒቨርሲቲ መሄድ፣ ኮሌጅ መሄድ or ደግሞ ትልቅ ገንዘቦችን ከፍሎ መማር እየቀረ ነው ያለው። ከ YouTube ላይ፣ ከ Coursera ላይ፣ ከ free site ኦች ላይ የምትፈልጉትን skill በ3 ወር በ4 ወር develop ማድረግ ትችላላችሁ። ቶሎ ወደ ገንዘብ ሊቀየሩ የሚችሉ፣ ገንዘብ ሊያመጡላችሁ የሚችሉ፣ በትክክል ደግሞ implement ካደረጋችሁ ዩኒቨርሲቲ መግቢያ ውጤት አምጥተው ዩኒቨርሲቲ join ካደረጉ ሰዎች የተሻለ life ሊያኖራችሁ የሚችሉ skill ኦችን develop ማድረግ ትችላላችሁ። ነገር ግን እዚህ ጋር በደንብ consider እንድታደረጉት የምፈልገው dedication ይፈልጋል። ራሳችሁን ለማስተማር dedicated ሆናችሁ እንትን ማትሉ ከሆነ ያው የሆነ ጊዜ ላይ boring ሊሆንባችሁ ይችላል። ነገር ግን ቁጭ ብላችሁ ምን አይነት skill ነው develop ማድረግ ያለብኝ፣ ምን አይነት skill market ኡ ላይ ፍላጎት አለ፣ interest ኤ ምንድን ነው የሚለውን ነገር በደንብ analysis ስሩና ራሳችሁን አስተማሩ። ስልክ አላችሁ፣ ይህን ቪዲዮ እያያችሁ ከሆነ ኢንተርኔት አላችሁ። ስለዚህ ቁጭ ብላችሁ የሌላን ሰው content consume ከማድረግ ወጥታችሁ ወደ ገንዘብ ሊቀየር የሚችል፣ በአጭር ጊዜ ውስጥ life ኣችሁን ሊቀይር የሚችል skill develop አድርጉ። አራተኛው የዩኒቨርሲቲ መግቢያ ውጤት ያልመጣላችሁ ሰዎች implement ማድረግ ያለባችሁ እዛ እናንተ የምትፈልጉት area ላይ expert ከሆኑ ሰዎች ተማሩ። ወይም ደግሞ ኮርሳቸውን ሊሆን ይችላል፣ መጽሐፋቸውን ሊሆን ይችላል፣ በመግዛት ተማሩ። ምክንያቱም ኮርስ ገዛችሁ ማለት or ደግሞ expert ከሆኑ ሰዎች ተማራችሁ ማለት time ኣቸውን፣ እውቀታቸውን፣ እያንዳንዱ ነገር ነው የምትገዙት። እነሱ 3 ዓመት 4 ዓመት ወስዶባቸው የተማሩትን ነገር እናንተ በ3 ወር በ4 ወር expert ያደርጓቸዋል። ስለዚህ ራሳችሁ ላይ invest የምታደርጉት ነገር ነው የሚሆነው። የእነሱ አእምሮ ላይ ሆናችሁ ነው decide ማድረግ የምትችሉት። በቃ እነሱ በጣም juggle አድርገው፣ fail አድርገው፣ mistake ኦችን ሰርተው የተማሩትን ነገር ለእናንተ በቀላሉ ያስተምሯችኋል ማለት። Especially ትንሽ ነገር invest ማድረግ የምትችሉ ከሆነ ገንዘብ family ም ሊሆን ይችላል፣ or ደግሞ እናንተ በሆነ mechanism ማግኘት ከቻላችሁ እኔ ኮርስ ብትወስዱ recommend አደርጋለሁ። I know ኢትዮጵያ ውስጥ ኮርስ አትውሰዱ የሚባሉ ነገሮች አሉ። ግን እዛ ነገር ላይ በደንብ expert ከሆኑ ሰዎች መግዛት ከቻላችሁና መማር ከቻላችሁ trust me በአጭር ጊዜ ውስጥ እነሱ ብዙ ዓመት የፈጀባቸውን ነገር እናንተ በቀላሉ acquire ማድረግ ትችላላችሁ። አምስተኛው የዩኒቨርሲቲ መግቢያ ውጤት ካልመጣላችሁ ብትተገብሩት ቶሎ ውጤት ያመጣላችኋል ብዬ ማስበው አጠገባችሁ ያለውን ነገር መስራት ነው። Especially የ survival ጥያቄ ካለባችሁ፣ ገንዘብ ቶሎ immediately የሚያስፈልጋችሁ ከሆነ mechanical ስራም ሊሆን ይችላል። Or ደግሞ ከዚህ በፊት develop ያደረጋችሁትም skill ካለ ያን skill ተጠቅማችሁ ገንዘብ make ማድረግ መጀመር ነው።
ምክንያቱም ከሀብታም family ያልመጣ ከሆነ፣ በራሱ ጊዜ ራሱን እያስተማረ የመጣን ተማሪ ኮሌጅ ግባ or ደግሞ ዩኒቨርሲቲ join አድርግ፣ remedial ውሰድ ምናምን ብዬ መምከር አልችልም። ምክንያቱም ለ survival የሆነ ገንዘብ ስለሚያስፈልጋችሁ ማለት ነው። ስለዚህ ከዚህ በፊት develop ያደረጋችሁት skill ካለ በዛ skill ሊሆን ይችላል፣ or ደግሞ ሜካኒካም ስራም ሊሆን ይችላል። ቶሎ ስራ መጀመርም አንደኛው option ነው የሚሆነው ማለት ወደ ሌላ journey ያለመሄድ። ስድስተኛውና የመጨረሻው ዩኒቨርሲቲ መግቢያ ውጤት ያልመጣላችሁ ሰዎች ያላችሁ option remedial exam ኦችን መውሰድ ነው። አሁን ላይ luckily አንዳንድ ዩኒቨርሲቲዎች remedial exam ኦችን ያዘጋጃሉ። አንድ ዓመት ትማሩና ከዛ በኋላ የዩኒቨርሲቲ መግቢያ ውጤት ድጋሚ ወስዳችሁ next year freshman መሆን ትችላላችሁ። ስለዚህ በጣም obsessed ከሆናችሁና ዩኒቨርሲቲ መግባት አለብን ብላችሁ ካሰባችሁ take time፣ በደንብ አንብቡ፣ remedial exam ኦችን ውሰዱ። Then next year የዩኒቨርሲቲ ተማሪ freshman መሆን ትችላላችሁ ማለት ነው። ስለዚህ ዩኒቨርሲቲ መግቢያ ውጤት የመጣላችሁ ሰዎች ቅድም ያልኳችሁን ራሳችሁ ላይ መስራቱን፣ ጓደኛ መምረጡን፣ plus ደግሞ skill ኦችን develop ካደረጋችሁ ከዩኒቨርሲቲ ስትወጡ tangible የሆነ፣ በ confidence ያለው፣ የራሱን ገንዘብ make ማድረግ የሚችል፣ ሰዎቹን pursue ማድረግ የሚችል ሰው መሆን ትችላላችሁ። Plus የዩኒቨርሲቲ መግቢያ ውጤት ላልመጣላችሁ ሰዎች ደግሞ አሁን discuss ካደረግናቸው ከስድስቱ option ኖች remedial exam መውሰድ፣ ራሳችሁን ማስተማር፣ ኮሌጅ join ማድረግ፣ ከሌሎቹም ኦፕሽኖች ለእናንተ convenient ነው ብላችሁ የምታስቡትን decision decide አድርጋችሁ both ያለፋችሁ ሰዎችም ያላለፋችሁም ሰዎች ዩኒቨርሲቲ መግቢያ ውጤት አይደለም life ኣችሁን determine የሚያደርገው። የእናንተ choice፣ persistency፣ discipline ኣችሁ፣ ከዚህ በኋላ የምታሳልፉት time life ኣችሁ ላይ ትልቅ impact ያመጣል። So እንደ final message እንድትወስዱልኝ የምፈልገው both ያለፋችሁ ሰዎችም plus ያላለፋችሁ ሰዎች ይሄ የ12ኛ ክፍል exam አይደለም life ኣችሁን አሁንም ላይ shape የሚያደርገው። ከዚህ በኋላ decide የምታደርጓቸው choice ኦች፣ discipline መሆናችሁ፣ የምታደርጓቸው activity ዎች፣ ጓደኞቻችሁ፣ እያንዳንዱ ነገር ነው life ኣችሁ ላይ impact የሚያደርገው። ስለዚህ ያለፋችሁ ሰዎች ጊዜያችሁን consume አታድርጉ። የዩኒቨርሲቲ ትምህርት ላይ ብቻ ጊዜያችሁን ፈጅታችሁ የምትወጡ ከሆነ በኋላ ላይ miserable ነው የምትሆኑት። ስለዚህ use your time። ያላለፋችሁ ሰዎች ደግሞ ቅድም share ካደረጓቸው option ኖች አንደኛውን option ተጠቀሙ። Life ኣችሁን፣ ጊዜያችሁን፣ ከቻላችሁ ደግሞ ገንዘባችሁን invest አድርጋችሁ life ኣችሁን mold ማድረግ ትችላላችሁ። ስለዚህ የሆነ ቦታ ላይ ቁጭ ብለው ያወጡት exam life ኣችሁን ሊያበላሸው አልፈልግም። ምክንያቱም ይህ ውጤት በጣም የምትኩራሩ ከሆነና መጥቶልኛል፣ እኔ እንደዚህ አይነት department join አደረጉ ብላችሁ የምትኩራሩ ከሆነ ማይሆን ቦታ ነው የምትወድቁት። Plus ደግሞ አላለፍንም ብላችሁ ደግሞ ራሳችሁን በጣም የምትወቅሱ ከሆነና disgrace የምታደርጉም ከሆነ ሌላ ቦታ ማይሆን addiction ነው የምትገቡ። ስለዚህ understand አድርጉ። ቁጭ ብላችሁ market ኡ ላይ ምን አይነት ነገሮች ናቸው እየተሰሩ ያሉት፣ ምን አይነት ነገር ላይ ጊዜን invest ባረግ፣ ገንዘቤን invest ባረግ ነው successful መሆን የምችለው የሚለውን ነገር በደንብ አማክሩ። ሰውም እኔም አግዛችኋለሁ። እዛ ነገር ላይ በደንብ invested የምትሆኑ ከሆነና በደንብ ቁጭ ብላችሁ analyze የምታደርጉ ከሆነ trust me፣ በ5-6 ዓመት ውስጥ life ኣችሁ ሌላ ቦታ ማድረስ ትችላላችሁ። ልክ እንደዚ አይነት content ኦች እንደሚመቻችሁ ከሆነ Winners Hub የሚባል ቴሌግራም ቻናል አለ። ቴሌግራም channel ኣችን join በማድረግ እኔም personally support አድርጋችኋለሁ እንደ ታላቅ ወንድም። Link ኡን ከስር እናስቀምጥላችኋለን። Join በማድረግ family ሁኑ። Thank you።